ኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ስር በሚተዳደረው በቦሌ ለሚ ኢንዱስትሪ ፓርክ ውስጥ የተገነባው ሱፍሌት ማልት ብቅል አምራች ፋብሪካ ተመርቋል። በምርቃት ስነ ስርዓቱ ወቅት ፋብሪካው በዓመት 60 ሺህ ቶን ብቅል የማምረት አቅም እንዳለውም ተነግሯል። ሱፍሌት ማልት ኢትዮጵያ የብቅል ፋብሪካ 10 ሄክታር መሬት ላይ ያረፈ ሲሆን በ60 ሚሊዮን ዩሮ እንደተገነባም ተነግሯል። ኢንቪቮ ግሩፕ በተባለ የፈረንሳይ ኩባንያ ስር የሚገኘው ሱፍሌት ማልት በ38 ሀገራት የተለያዩ የግብርና ምርቶች ማቀነባበሪያ ፋብሪካዎች፣ 90 ኢንዱስትሪ መንደሮችና 13,000 ሰራተኞች ያሉት ሲሆን በገነባቸው 28 የብቅል ማምረቻዎቹ በየዓመቱ 2.6 ሚሊዮን ቶን ብቅል ለዓለም ገበያ እያቀረበ ይገኛልም ተብሏል። በምርቃት ስነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ኩባንያው በአጭር ጊዜ ተጠናቆ ወደ ኢትዮጵያ ምርት መግባቱን በማድነቅ ፋብሪካው በዚህ ብርታት በሙሉ አቅሙ ማምረቱ ላይ መስራት ይኖርበታል ሲሉም አሳስበዋል።
እኛ የሚያስፈልገን አርሶ አደሮች አምርተው ገበያ እንዲያገኙ፣ ከዚያም process የሆነው ውጤት ደግሞ በሀገር ውስጥ ገበያ ከተቻለም ወደ ውጭ እንዲሄድ ማድረግ ነው። እና ለዚህ ኩባንያ ያለኝ መልእክት ለእናንተ በቂ የሆነ ገብስ እኛ ማቅረብ እንችላለን። ለሀገር ውስጥ ፍጆታ ብቻ ሳይሆን ለኤክስፖርት ለማምረት እናንተ ግን ዝግጁ መሆን አለባችሁ። ሁላችሁም እንደምታውቁት 60 ሚሊዮን ብር በጣም ትንሽ ኢንቨስትመንት ነው። በእንደዚህ አይነት መልክዓ ምድር አዲስ አበባ ላይ highway ጎን ላለ ምርት በጣም ትንሽ ኢንቨስትመንት ነው። ብዙ የሚያስፈነድቅ አይደለም። ግን ተስፋው የተናገረውን የሚሰራ ኩባንያ ስለሆነ በፍጥነት ኢንቨስትመንቱ ይስፋፋል የሚል እምነት ስላለ ነው።
በኢትዮጵያ ያሉት ሁሉም የቢራ ፋብሪካዎች ዓመታዊ የማምረት አቅማቸው 17.5 ሚሊዮን ሄክታር ሊትር ሲሆን በሚያስፈልገው የብቅል አቅርቦት እጥረት ግን እያመረቱ ያሉት 10.5 ሚሊዮን ሄክታር ሊትር ብቻ መሆኑም ተነግሯል። ይሁን እንጂ የብቅል ፋብሪካው ከዚህ በኋላ የሚያስፈልገውን የገብስ አቅርቦት ከኢትዮጵያ ማግኘት እንደሚችልም ጠቅላይ ሚኒስትሩ ተናግሯል።
ባጠረ ጊዜ ውስጥ ለተሰራው ስራ መንግስት ከፍተኛ ክብር አለው። ነገር ግን 75% ግብአት ከሀገር ውስጥ እየወሰድን ጥቂት ግብአት አሁንም ከውጭ እናመጣለን የሚል ሪፖርት ቀደም ሲል አድምጫለሁ። አሁን ከዚህ ዓመት ክረምት ጀምሮ ይህ ፋብሪካ የሚፈልገውን የገብስ መጠን ለኛ ያሳውቀናል። 100% የገብስ መጠን ማቅረብ ስለምንችል አንድም ኪሎ ከውጭ እንዲገባ አንፈልግም። ይህንን የ industrial park ኃላፊዎች ማስፈጸም አለባችሁ። የሚፈለገውን amount እናሟላለን። በቂ ምርት አለን፣ አሁንም አለን። ከውጭ ገብስ መግባት የለበትም።
የፋብሪካው ስራ አስኪያጅ በበኩላቸው በኢትዮጵያ ያለውን የኢንዱስትሪ አቅም ለመጠቀም ሱፍሌት ዝግጁ መሆኑን በመጠቆም የሀገር ውስጥ ግብዓቶችን ለመጠቀም እንደሚሰራም አስታውቋል።
Nous sommes engagés pour substituer les importations.
በኢትዮጵያ ያለውን ገበያ በመቀላቀላችን ደስተኞች ነን። ወደፊት የአገሪቱን የብቅል ፍላጎት ለማሟላት በአገር ውስጥ ምርቶች እንጠቀማለን። ይህን ስንል ግን የመንግስት ክትትል እንዳይለየን በመጠየቅ ነው።
Ainsi de 50 millions de dollars les importations pour l'Éthiopie.